ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችን like በማድረግ እንዲጀምሩ፣ አዲስ የሆናችሁ subscribe በማድረግ እንዲሁም ከሀገር ውጭ የምትገኙ ውድ የቻናላችን ተከታታዮች ይህንን ፕሮግራም በ super sticker እና በ super thanks ድጋፍ እንድታደርጉ የአክብሮት ግብዣችንን እያቀረብን፣ በመጀመሪያው ክፍል ፕሮግራማችን የምንመለከተው በዘንድሮ የውድድር ዓመት በዋንጫ ፉክክሩ ላይ ከየትኛውም ጊዜ በላይ የተጠበቀው የሚካኤል አርቴታ አርሴናል በተጫዋቾች ጉዳትና በ quality እጥረት ባጋጠመው የውጤት መቀዛቀዝ ከወዲሁ ወደ ገበያው በመውጣት የተለያዩ ተጫዋቾችን በመመልመል በእይታ ላይ ይገኛል። ቡድኑ እንግዲህ ተገቢውን ክፍያ ለየትኛውም ተጫዋች ለመክፈል በሚካኤል አርቴታ እቅድ በመጓዝ የተሻለ ዝውውር አድርጎ በዚህ የጥር የዝውውር መስኮት ቡድኑን ለማጠናከርና ወደ ሻምፒዮናነት ፉክክር ውስጥ በተሻለ ሁኔታ ለመሳተፍ ከወዲሁ እንቅስቃሴዎች ተጀምረዋል። በአርሴናል ቤት እንግዲህ January 10 ነው። የተለያዩ ክለቦች በተለያየ ዝውውር ላይ ተወጥረዋል። ለምሳሌ ማንቸስተር ሲቲ ኦማር ማርሙሽን ለማስፈረም ከጫፍ ደርሷል። በሁሉም ቅድመ ሁኔታዎች ከተጫዋቹ ጋር ስምምነት ላይ ደርሰው ሁለቱ ክለቦች በጥሩ ድርድር ላይ ነው የሚገኙት። በቀጣይ ቀናት ይጠናቀቃል ተብሎ ይጠበቃል። ለተጫዋቹ እንግዲህ ሲቲ እስከ 80 ሚሊዮን ዩሮ፣ 67 ሚሊዮን ፓውንድ አካባቢ ይከፍላል ተብሎ ይጠበቃል። አብዱልከሪም ኩሳኖቭንም በተመሳሳይ ለማስፈረም ሲቲዎች ጥረታቸውን አጠናክረው ቀጥለዋል። ሊቨርፑል የናፖሊውን የክንፍ ተጫዋች ክቫራትስኬሊያን ለማስፈረም መቃረቡን እየተዘገበ ነው የሚገኘው። በአብዛኛው ታማኝ ምንጮች እየወጣ ባለው መረጃ ከዚህ ፕሮግራም በመቀጠል በዚህ ተጫዋች እና በሊቨርፑል ዙሪያ ያለውን ወቅታዊ መረጃ እናደርሳችኋለን። ቼልሲም አጥቂ ለማስፈረም በንቃት በዚህ የጥር የዝውውር መስኮት አንድ ተከላካይና አንድ አጥቂ ለመጨመር እየጣረ ነው የሚገኘው። ቪላም ዝውውር ላይ ያለ ሁሉም ክለቦች፣ አርሴናል ግን ከየትኛውም ጊዜ በላይ አሁን ጤናማና ትክክለኛ ዝውውር እንደሚያስፈልገው እየተነገረ ያለበት ወቅት ነው። ቡድኑ በሻምፒዮናነት ፉክክር ላይ የሚያስፈልጉትን quality ቢያንስ ቢያንስ በቡድኑ ላይ የመጨመር ግዴታ ውስጥ የገባ ይመስላል። ያለፉትን ጨዋታዎች ስንመለከት ሁኔታዎችም እንደሚያሳዩት ከሆነ ቡድኑ በ quality ደረጃ የቡካዮ ሳካ መጎዳት ትልቁን ክፍተት መፍጠሩን እንዲሁም በፊት መስመር በኩል ያለው የቡድኑ አማራጭ ማነስ በ quality ደረጃ እንደ ሌሎች እንደ ተፎካካሪ ክለቦች ከፍ ያለ አለመሆኑን ተከትሎ ቡድኑ የፊት መስመሩን በኩል ለማጠናከር እንዲሁም የተከላካይ ስፍራውን ችላ ሳይል በዚህ የዝውውር መስኮት ተገቢውን ተጫዋች ካገኙም በተከላካይ ስፍራም ለማስፈረም ማቀዳቸውም እየተነገረ ነው የሚገኘው። ነገር ግን የአርሴናል ስም በተደጋጋሚ ከዚህ ቀደም በሁለት የዝውውር መስኮቶች፣ ያለፈው የውድድር ዓመት በ January ም በተጠናቀቀው የ summer የዝውውር መስኮትም አሁንም ስሙ ተያይዞ የሚገኘው የስፔኑ ክለብ አትሌቲክ ቢልባኦን በጥሩ form ላይ በሊጉም ከሊጉም ውጭ ባሉ ውድድሮች ጥሩ ፉክክር እንዲያደርግ ያስቻለውን በክረምቱ የስፔን ብሔራዊ ቡድን ዩሮ 2024ን ስታሳካ ትልቁን አስተዋጽኦ ካደረጉ ተጫዋቾች መካከል አንዱ የሆነውን ኒኮ ዊሊያምስን አሁንም አርሴናሎች በጥብቅ መፈለጋቸውን ቀጥሏል። ከዚህ ተጫዋች ጋር የአርሴናል ስም መነሳት የጀመረው አሁን አይደለም፣ ሰንበትበት ብሏል። ነገር ግን የአሁኑ ፍላጎት የአርሴናልም ጠንከር ብሎ በቢልባኦ በኩል የሚታየው ጉዳዩን ላለመቀበል ጥያቄዎችን ቀደም ብሎ ለመመለስ ከወዲሁ የተዘጋጁ ይመስላል። ያ ማለት ከአርሴናልም ሆነ ከሌሎች ክለቦች የሚቀርብላቸውን ጥያቄ በተለይ በዚህ የዝውውር መስኮት ተጫዋቹን ላለመሸኘት ከወዲሁ ማግባባት እንደጀመሩ ነው ዘገባው አያይዞ የሚያነሳው። ነገር ግን የአርሴናል ፍላጎት እንዳለፈው የዝውውር መስኮት ሳይሆን በዚህኛው ዙር ደግሞ ጠንከር ብሎ እንደታየ ነው እየወጡ ያሉ ጥቆማዎች የሚያሳዩትና ኒኮ ዊሊያምስን በጥብቅ አርሴናል ከየትኛውም ጊዜ በላይ እየፈለገ ነው። ከዚህ ቀደም አማራጩ ሰፊ ነው፣ በርካታ ተጫዋቾችን መልምሏል። ነገር ግን ብዙም ገፍቶ ሳይሄድ በመጨረሻ ሰዓት የተጠናቀቀው የዝውውር መስኮት ቡድኑ ማስፈረም የቻለው በውሰት ራሂም ስተርሊንግን ነው። ነገር ግን የአርሴናል የረጅም ጊዜ ፕላን የነበሩት እነ ሊሮይ ሳኔ፣ ራፊኛ፣ ኒኮ ዊሊያምስ፣ ሌሎች ተጫዋቾችም ነበሩ። ነገር ግን በመጨረሻም ልምዱ ከፍ ያለ፣ የአገልግሎት ጊዜው ደግሞ በቼልሲም በሲቲም እየወረደ መጥቶ ለሌላ ክለብ ሲሸጥ የተመለከቱ፣ ሲቲ ለቼልሲ ከሸጠ በኋላ በቼልሲ ቤት ጥሩ ጊዜ የአንድ የውድድር ዓመት ቆይታ ካደረገ በኋላ ብዙም ውጤታማ ሳይሆን ከ bench እየተነሳ ቡድኑን ሲያገለግል የነበረውን ራሂም ስተርሊንግን ነው በውሰት አርሴናል ወደ ስብስቡ ያካተተው። ነገር ግን በአርሴናል ቤት እዚህ ግባ የሚባል ትልቅ ተጽዕኖ ሳይፈጥር አሁን ላይ ደግሞ በጉዳት ምክንያት ለተወሰኑ ጨዋታዎች ርቆ ባለፈው ሳምንት በካራባኦ ካፕ አርሴናል ከትናንት በስቲያ 2-0 በሜዳው በኒውካስል ሲሸነፍ bench ላይ መቀመጥ ችሎ ነበር ከህመሙ አገግሞ። ነገር ግን እዛ ቦታ ላይ የሚታየው የ quality ና የተጫዋች እጥረት ቡድኑን በጣም ያሳሰበው ይመስላል። በተለይ አሁን ላይ እንደሚወጡ ዘገባዎችን ስንመለከት አንዳንድ በአርሴናል ቤት መነሳት ያለበት ትላልቅ ነጥብ አለ። አርሴናል የነ ኒኮ ዊሊያምስን እና አሌክሳንደር ኢሳቅን፣ ቪክተር ዩክሬስን፣ ሌሎች ተጫዋቾችንም ከፍ ያሉ quality ያላቸውን ተጫዋቾች በጥብቅ የሚፈልግበት፣ ነገር ግን በዝውውሩ ላይ ደግሞ ገፍቶ ሄዶ ተጫዋቾችን የማያስፈርምበት ምክንያት እየተጠቀሰ ነው የሚገኘው። ከየትኛውም ጊዜ በላይ አሁን ላይ የእነዚህ ተጫዋቾች ዝውውር በእጅጉ ለቡድኑ ያስፈልገዋል። ሳካ ረጅም ጊዜ ይቆያል። በፊት መስመር በኩል ደግሞ በቅርብ ሳምንት አርሴናል ቤት የታየው ግብ የማስቆጠር rate ማነስ፣ ከፍተኛ ቁጥር ያለውን xG አስመዝግቦ ምንም ግብ ሳያስቆጥር መውጣት ደግሞ በሜዳው ሌላ በአርሴናል ቤት የፈጠረው የራሱ የሆነ አዲስ እንደ መፍትሄ ሊሰጠው የሚገባ ችግር እንደሆነ እየተነሳ ነው። ዋነኛው ጉዳይ ግን ኒኮ ዊሊያምስን አርሴናል ከየትኛውም ጊዜ በላይ ለማስፈረም አሁን ላይ አንደኛ የተፎካካሪ ክለቦች ማነስ፣ በተጫዋቹ ዙሪያ የሚፈልጉ፣ ከዚህ ቀደም ሊቨርፑልና ባርሳ የተጫዋቹ ፈላጊ ነበሩ። ነገር ግን አሁን ላይ ባርሳም ተጫዋች ማስፈረም ብቻ ሳይሆን ያስፈረማቸውን ተጫዋቾች እንኳን ለማስመዝገብ ምን ያክል ከባድ ሂደት ውስጥ እንደገባ የምናውቀው ነው። እንደምታውቁት ትናንት ምሽት ነው የዳንኤል ሞን ለላሊጋው ምክር ቤት ይግባኝ በድጋሚ ለሶስተኛ ጊዜ ጠይቀው በስተመጨረሻም ተቀባይነት አግኝቶ ኤልሞ የተመዘገበው እና ባርሳ እንዲህ አይነት ውጥረት ውስጥ ስላለ እንደ ቀድሞ አርሴናልን ተፎካክሮ ተጫዋቹን ለማስፈረም ፉክክር ውስጥ የለም። ሊቨርፑልም ትኩረቱን በአጠቃላይ ወደ ናፖሊው ጆርጂያዊው ክቫራትስኬሊያ ዙሮ በተጫዋቹ ዙሪያ እየሰሩ ነው የሚገኙት። አርሴናል ተጫዋቹን ለማስፈረም ከየትኛውም ጊዜ በላይ እድሉ ሰፊ ነው። አንደኛ ደግሞ የተጫዋቹ የመልቀቂያ ዋጋ እስካሁን ድረስ በተጠናቀቀው የዝውውር መስኮት የነበረው የመልቀቂያ ዋጋ ነው። አሁንም 49.6 ሚሊዮን ፓውንድ እስከ 58 ሚሊዮን ዩሮ አካባቢ ነው ለተጫዋቹ አትሌቲክ ቢልባኦ የሚፈልገው። ነገር ግን አሁን ላይ የቢልባኦ form ና የተጫዋቹ አገልግሎት በቡድን ውስጥ ያለው መረጋጋት፣ ውጤታማነት ሲታይ ቢልባዎች በዚህን ሰዓት ጥያቄውን ላለመቀበል ከወዲሁ መወሰናቸውን የስፔን ሚዲያ እየዘገበ ነው። ነገር ግን የአርሴናል ኃላፊዎች ከሰኞ በኋላ በተጫዋቹ ዙሪያ የተለያዩ ድርድሮችን ለማድረግ፣ ጥያቄ ለማቅረብ ጥረቶች እንደሚጀምሩ እየተዘገበ ነው። አንድ ጉዳይ ግን በክፍተት እየተነሳ ነው። አርሴናል በዚህን ሰዓት እንዲህ አይነት ዝውውሮችን ቶሎ ተቀላጥፎ በተሻለ የድርድር አቅም ዝውውሮችን ለማጠናቀቅ እንደ ቀድሞ በ sporting director position ላይ ኤዱ የለም፣ ክለቡን ለቋል። ያንን position ደግሞ አርሴናሎች አልተኩም። ያለምንም sporting director ነው እየሰሩ የሚገኙት እና ይሄ ክፍተት ቡድኑን በዝውውር በኩል የተወሰኑ ሂደቶችን እንዳያስተጓጉል እየተሰጋ ነው። ይሄን position በሌላ ስራ አስኪያጅ፣ አንደኛ ቦታውን ላይ አዲስ ስራ አስኪያጅ አርሴናሎች አልቀጠሩም። በተወሰነ ጊዜ የዳን አሽዎርዝን ቅጥር ለመፈጸም ጥረት እንደተጀመረ ስንሰማ ነበር። ከዛም በኋላ ምንም አይነት መረጃ መውጣት አልቻለም። አሁንም አርሴናል ተጫዋቾችን መልምሎ በተሻለ ድርድር ወደ ቡድኑ ለማምጣት የ sporting director ን Position መሙላት አልቻለም። የዚህ ክፍተት ደግሞ ዝውውሩ ላይ አርሴናል በንቃት እንዳይሳተፍ እንደ እንቅፋት እየተነሳ ነው። ሁለተኛው ጉዳይ ግን የአርሴናል የፋይናንስ አቅም ነው። አሁን ላይ ቡድኑ ከየትኛውም ጊዜ በላይ invest ለማድረግ ዝግጁ ነው። ነገር ግን በ PSR ሁለተኛው የተሻሻለው ሕግ ላይ አርሴናል በዚህ የዝውውር መስኮት ከ85 ሚሊዮን ፓውንድ በላይ የሚያወጣ ከሆነ በቀጣይ የዝውውር መስኮት የተገደበ ዝውውር ነው የሚያደርገው። ይሄ ማለት ቡድኑ ምናልባት በቀጣይ የዝውውር ሰፊ የዝውውር መስኮት ላይ ማዘዋወር ከሚችለው አቅም ይወርድበታል ማለት ነው። በዚህ የዝውውር መስኮት ከፍተኛ ኢንቨስትመንት የሚያደርግ ከሆነ። ለዛ ነው በቅርብ ቀናት ውስጥ የአሌክሳንደር ኢሳክ ዝውውር ወደ አርሴናል፣ በተለይ ወደ አርሴናል ብለው የቴሌግራፍ ዘጋቢዎች ተጫዋቹን በጥር የዝውውር መስኮት አርሴናል ለማስፈረም አሁን ላይ ከ PSR አዲሱ የተሻሻለው ሕግ ጋር ተስማምቶ የሂሳብ መዝገቡን በጥሩ ሁኔታ ጠብቆ እንዳለፉት ጊዜ እንዳይጓዝ ገደብ ሊጣልበት ይችላል። ልክ እንደ ማንቸስተሮች ያጋጠማቸው አይነት አሁን ላይ ማንቸስተር የ PSR ሕግ ምን ያክል ጫና እንደፈጠረበት እያየን ነው። የነ አሌሃንድሮ ጋርናቾንና ኮቢ ማይኑን ለሽያጭ እስከ ማውጣት እንደደረሱ እያየን ነው እና እንዲህ አይነት ሂደቶች ውስጥ እንዳይገባ ተሰግቷል። ነገር ግን የነ ኒኮ ዊሊያምስ አይነት ዝውውርን በመካከለኛ ሂሳብ ባልተጋነነ ክፍያ quality ያላቸውን ተጫዋቾች ወደ squad ኡ መቀላቀል ለሚካኤል አርቴታ አሁን ላይ ከፍተኛ አማራጭ ተደርጎ እየተነሳ ነው እና በአይዛክ በኩል ያለው ተስፋ አሁን ላይ በተለይ ምሽት ላይ ዘ ታይምስ ይዞ በወጣው ዘገባ ስንመለከት የአይዛክን ዝውውር ለማድረግ ከየትኛውም ጊዜ በላይ ለአርሴናል ጊዜው ምቹ አይሆንም። ይህን ዝውውር የሚያጠናቅቅ ወይም የሚያዘዋውር ከሆነ በቀጣይ summer ከፍተኛ ገንዘብ ሊያወጣ የሚችል የ squad ተጫዋች መሸኘት አለበት። ይህን የሂሳብ መዝገብ ለማስተካከል ማለት ነው። እንዲህ አይነት ጉዳዮች ውስጥ ስለገባ ቡድኑ አሳሳቢ የፊት መስመር አማራጭ ቡድኑ በሚያስፈልገው ሰዓት አሳሳቢ ደረጃ ደርሶ ነገር ግን የፕሪሚየር ሊጉ ሕግ ደግሞ ቡድኑን ጠንክሮ በዝውውሩ ላይ እንዳይሳተፍ ሌላ ሂደቱን የሚያስተጓጉል ጉዳይ እንደተፈጠረ ነው እየተዘገበ የሚገኘው። በኒኮ ዊሊያምስ ፍላጎት ላይ ብቻ አልቆመም። አርሴናል እነ ብሪያን ምቤሞን ከብሬንፎርድ ለማምጣት አዲስ ፍላጎት አሳይቷል። ቡድኑ በተከላካይ ስፍራ የባርሳው የመሀል ተከላካይ የዩሩጓይ ብሔራዊ ቡድን ተጫዋች ሆነው አሮሆንም ለማምጣት በእቅድ ውስጥ እንደያዘ የአርሴናል ውስጥ አዋቂዎች እየዘገቡ ነው የሚገኙት። ነገር ግን አንድ ምሽት ላይ ዘ ታይምስ ከ PSR ሕግ አርሴናል የሚያስፈልገውን quality እና ባለፉት የዝውውር መስኮቶች ቡድኑ ሲያደርግ የነበረውን ዝውውር አሁን ላይ ካለው የ squad ኡ ጥራት ጋር አያይዞ አንድ ያወጣው ዘገባ አለ። እሱን ዘገባ ላጋራችሁ። በጣም በአርሴናል ቤት ስላለው ወቅታዊ ሁኔታ በደንብ የሚገልጽ ይመስለኛል። በተለይ ቡድኑ ከሚያስመዘግበው ውጤት ጋር በተያያዘ ዝውውሩ ላይ የተፈጸሙ ጉዳዮችና ከዝውውር በኋላ አርሴናል የሚያስመዘግበውን ውጤት አንድ ላይ እንዴት አጣጥሞ ዘገባው እንዳወጣ በደንብ እንመለከታለን። አንደኛውና ዋነኛውን ጉዳይ የሚያነሳው ከ750 ሚሊዮን ፓውንድ በላይ በ5 ዓመት ቆይታው ሚካኤል አርቴታ invest ሲያደርግ ከፍተኛ ቁጥር ያለውን ክፍያ የከፈለበት department ወይም ያዘዋወረው የተጫዋች መጠን quality ያጠናከረውና ቡድን የገነባበትን position በረድፍ በረድፍ ያስቀምጣል። ለምሳሌ አርሴናል 38% ከዚህ ክፍያ ላይ ለአማካይ invest አድርጓል። 36% ለተከላካዩ invest አድርጓል። ነገር ግን በአጥቂ መስመር ወይም በፊት መስመር አማራጭ በኩል ቡድኑ invest ያደረገው 14% ነው። ከዚህ ከፍተኛ ገንዘብ ላይ አርሴናል በተጫዋቾች ዝውውር ላይ ወጪ ማድረግ የቻለው በእንዲህ ደረጃ ነው። 78 በአማካይ፣ ይቅርታ፣ 38 በአማካይ፣ 36 በተከላካይ ስፍራ፣ 14% ብቻ ነው በአጥቂ መስመር ላይ invest ማድረግ የቻለው። ነገር ግን ቡድኑ በዚህ አሁን ላይ በምንመለከተው አይነት ቅርጽ ሲገነባ ሚካኤል አርቴታ ቡድኑን shape አድርጎ ይዞ የመጣበት ግንባታ በየትኛው stage ነው ብለው በሁለት አይነት መንገድ ይከፋፍላሉ። አንደኛ አርሴናል የተገነባው top four ውስጥ በዘላቂነት የሚፎካከር ቡድን ነው ወይስ የቻምፒዮን ዋንጫ የሚያሳካ፣ ዋንጫዎችን የሚያነሳ ቡድን ነው ወይ የተገነባው?
እነዚህን ሀሳቦችን ለያይተው ነው የሚያስቀምጡት። ለዋንጫ የተገነባ ቡድን ያለው quality ና standard አሁን አርሴናል ካለው ስብስብ ጋር ሲወዳደር ዋንጫ ለማንሳት የሚያስችል አቅም አለው ወይ? ትልቁ ጥያቄ ነው። ለ top four ግን ቡድኑ ባለፉት 2 የውድድር ዓመት ቆይታ ባደረገው ጥረት ዋንጫውንም የማንሳት እድል ተፈጥሮ ነበር፣ ነገር ግን አላሳካም። እነዛ ጉዳዮች ደግሞ በመጨረሻ ሰዓት የሚፈጠሩ ክፍተቶች ለእንዲህ አይነት ሰዓት ቡድኑ ዋንጫውን እንዲያነሳ ምቹ ጊዜ የሚፈጥሩ ናቸው ተብሎ ይታመናል። ለዛ ነው አርሴናል የ9 ቁጥር አጥቂ የግድ ያስፈልገዋል። ያውም እንደ ሌላው ቡድን ያለው quality ሳይሆን ከፍ ያለ በነ ኤርሊንግ ሃላንድ ደረጃ በየውድድር ዓመቱ ኮከብ ጎል አግቢ ሆኖ ሊያጠናቅቅ የሚችል፣ በአንድ የውድድር ዓመት በሊጉ ብቻ በአማካይ ከ23 ግብ በላይ ማስቆጠር የሚችል አጥቂ ያስፈልገዋል ተብሎ በሰፊው የሚነሳው። ይህንን ተከትሎ ታዲያ አርሴናል በዝውውሩ ላይ ያደረገው እያንዳንዱ ዝውውሮችን ስንመለከት አብዛኛውን ትኩረቱን የሚካኤል አርቴታ ቡድን ያደረገው ተከላካይና አማካይ ላይ ነው። በአጥቂ አማራጭ በኩል ከፍተኛው ኢንቨስትመንት ተደረገ ተብሎ የሚወሰደው እንኳን ለካይ ሃቨርትዝ ነው። ከዛ በመቀጠል ጋብርኤል ጄሱስ ከፍተኛ ኢንቨስትመንት ተደርጎ ወደ ቡድኑ የተቀላቀሉ ማለት ነው። እና ይህንን ተከትሎ ታዲያ የቡድኑ ግንባታ፣ መሰረታዊ ግንባታ ላይ ከወዲሁ ጥያቄ ማስነሳት ጀምሯል። ይሄ ማለት ቡድኑ አሁን ላይ ዋንጫ ለማንሳት በሚያስችል quality አርቴታ ገንብቷል ወይ የሚለውን ጥያቄ ነው እያነሱ የሚገኙት። ነገር ግን ትላልቅ ኢንቨስትመንቶችን በተለያየ የዝውውር መስኮት ሲፈጽም አይተናል። ለምሳሌ ደክላን ራይስን በከፍተኛ ሂሳብ ሲያዘዋውር ቡድኑን ክፍተት መሙያ ብቻ ሳይሆን እንዲህ አይነት ተጫዋች በ100 ሚሊዮን ፓውንድ ደረጃ ሲዘዋወር ቡድኑ ትልቁ target ሊሆን የሚችለው ዋንጫ ነው። ነገር ግን ዋንጫን ለማንሳት 100 ሚሊዮን ፓውንድ ለአንድ ተጫዋች ተከፍሎ አማካዩ ከተጠናከረ ሌላኛው ትኩረት ሊሆን የሚገባው ተከላካይ ብቻ ሳይሆን አጥቂም በተመሳሳይ ደረጃ ትኩረት ሊሰጠው ይገባል ነው የነዚህ ጋዜጠኞች ሀሳብ። እና ይህንን ተከትሎ በአንድ ወቅት አንድ አጋጣሚ ላንሳላችሁ። ይሄ የኔ ሀሳብ ነው። ሚካኤል አርቴታ በሰጠው ጋዜጣዊ መግለጫ የምታስታውሱ ከሆነ አርሴናል በባየር ሙኒክ ተሸንፎ ከሻምፒየንስ ሊግ የጥሎ ማለፍ ጨዋታ ውጪ ሲሆን ሚካኤል አርቴታ በጋዜጣዊ መግለጫው ላይ አንድ ሀሳብ ያነሳት ነበረች። በጊዜው ቡድኑ X factor ያስፈልገዋል፣ ልዩነት የሚፈጥር X factor ያስፈልገዋል ብሎ አንስቶ ነበር። ይህን X factor ደግሞ አሁን ላይ አርሴናል ቤት እንደጠፋ በበቂ ሁኔታ የሚያረጋግጥልን ያለፉት ሁለት ጨዋታዎች ናቸው። ቡድኑ አንድ ግብ ብቻ ፈልጎ 3 ነጥብ ለማሳካት በብራይተን ጨዋታ የሄደበት ርቀት አንድ ግብ ነው የሚፈልገው። 2-1 ጨዋታውን አርሴናል 3 ነጥብ እንዲያገኝ ያስችላል። ከኒውካስል ጋር በካራባኦ ካፕ 2-0 ሲሸነፍ አርሴናል 3.12 xG አስመዝግቦ ምንም ግብ አላስቆጠረም። ሀቨርትዝ በጠባብ space ኦች ውስጥ የሚገኙ ኳሶችን ለማስቆጠር ጥሩ ተጫዋች ነው። ነገር ግን እንደ አጥቂ ለመገልገል ደግሞ ያለውን የ quality ልዩነት የምናውቀው ነው። ጋብርኤል ማርቲኔሊ ወደ ተጋጣሚ box እየገባ ከተከላካይ ጀርባ የሚያደርገው ሩጫዎችና ተጋጣሚን ተጭኖ ኳስ ለመንጠቅ በቂ quality አለው። ነገር ግን በአንድ ለአንድ ግንኙነት የተጋጣሚን ተጫዋች መቀነስ፣ ከክንፍ የሚነሱ ትላልቅ እድሎችን መፍጠር፣ አልፎም ግቦችን ማስቆጠር ላይ ደግሞ የጋብርኤል ማርቲኔሊ ትልቅ ጥያቄ ያስነሳል የተጫዋቹ quality። ነገር ግን ወደ ሳካ position ስንመጣ shooter ም ነው፣ creativity ም፣ ሁሉንም የማጥቃት ሶስተኛ የሜዳ ክፍል ያለውን አንድ ተጫዋች quality 100% ያሟላ ነው። ተጋጣሚ በአብዛኛው አርሴናልን ማቆም ሲፈልግ ወደ ሳካ የሚመጡ ኳሶችን መገደብ ወይም ሳካን mark በማድረግና ምቾት በመንሳት የአርሴናልን የማጥቃት አቅም ሲቀንሱ እናያለን በተደጋጋሚ ክለቦች። አሁን ደግሞ የተጫዋች ሲጎል የአርሴናል የፊት መስመር የ quality እጥረት በግልጽ የታየበት ሁለት ተከታታይ ጨዋታዎችን በደንብ ተመለከተ። በጄሱስ ውጤታማ የተወሰኑ ጊዜያት ግብ ላይ መመለሱና ግብ ማስቆጠሩ ሚካኤል አርቴታን አዘናግቶት ይሁን ወይስ የተጫዋቹ አሁን ላይ በነበረው form 100% ይህን የውድድር ዓመት ለመዝለቅ አቅዶ ሊሆንም ይችላል በአጥቂ አማራጭ በኩል። ስለዚህ ቡድኑ X factor ያስፈልገዋል የሚባለው ዋነኛ ምክንያት ይሄ ነው። ከፊት መስመር በኩል ያለውን quality በደንብ እነዚህ ኳሶችን ወደ ግብ የሚቀይር፣ በአንድ የውድድር ዓመት በሊጉ ብቻ ከ23 በላይ ግብ ማስቆጠር የሚችልና ውጤት ቀያሪ ገዳይ የሆነ አጥቂ። ትልቁ ልዩነት ለመመልከት ኒውካስል አርሴናል ሜዳ መጥቶ 2-0 ሲያሸንፍ አሌክሳንደር ኢሳቅ የፈጠረው ልዩነት ለአርሴናል በቂ ማሳያ ነው። ቡድኑ የጎደለውን quality በተቃራኒ ክለብ ሆኖ ያ ተጫዋች ለሚጫወትበት ቡድን የሚሰጠው አገልግሎት፣ በፕሪሚየር ሊጉ ከፍተኛ ቁጥር ያላቸውን እድሎችን የሚፈጥር የአጥቂ ስፍራ ተጫዋች ነው። በፕሪሚየር ሊግ ከአጥቂዎች የሚነሱ ኳሶች ወደ ግብ የተቀየሩ ትላልቅ chance ኦችን በመፍጠር አይዛክ አንደኛ ነው። ከፍተኛ ቁጥር ያላቸውን ሶስተኛ የሜዳ ክፍል የተሳኩ ወደ ግብ የቀረቡ እድሎችንም በመፍጠር በተመሳሳይ ተጫዋቹ በሁለት ሶስት quality ዎች ይጠቀሳል። ለምሳሌ በ box ውስጥ ጥብቅ በሆነ angle ወደ ግብ የሚሞክራቸው ኳሶችና የሚያስቆጥራቸው፣ ለምሳሌ አርሴናል ላይ የተቆጠረው ሁለተኛ ግብ ለአይዛክ ምቹ የሆነ space አግኝቶ አይደለም። ነገር ግን ኳሷን ተቆጣጥሮ በየትኛው position ላይ መሞከር እንዳለበት የውሳኔውንም አቅም የተመለከትንበት ነው። የመጀመሪያዋ ግብ ደግሞ position ኑን ጠብቆ ያስቆጠረበት መንገድ ነው። እንደነዚህ አይነት ሂደቶችን ስንመለከት አርሴናል ከፊት መስመር በኩል በነ ኒኮ ዊሊያምስ quality የነ ጋብሪኤል ማርቲኔሊ ማድረግ ያለባቸው ወይም ከነ ጋብሪኤል ማርቲኔሊ የሚጠበቀውን ያክል አገልግሎት በነ ኒኮ ዊሊያምስ quality ሊያገኝ ይችላል። ነገር ግን በተመሳሳይ ቡድኑ ከነ ኒኮ ዊሊያምስም የሚፈጠር እድል፣ ዝውውሩ ተሳክቶ ወደ አርሴናል ቢመጣ ኒኮ ዊሊያምስ create የሚያደርጋቸውን እድሎችን የሚገድል የሚጨርስ የፊት መስመር አጥቂ ያስፈልገዋል። ለዛ ደግሞ ተገቢው የ position ኑ ተጫዋች አሌክሳንደር ኢሳክ ነው። 150 ሚሊዮን ፓውንድ ደግሞ አርሴናሎች በዚህ የዝውውር መስኮት ለተጫዋቹ መክፈል አይችሉም። በፕሪሚየር ሊጉም ሕግ እንዲሁም የአርሴናል አንዳንድ ውስጥ አዋቂዎችም በኤክስ ገጻቸው ላይ እንደሚጽፉት ከሆነ አርሴናል የዚህን ያክል የተጋነነ ክፍያ ለአንድ ተጫዋች dump አድርገው አያስቀምጡም። ምናልባት በቀጣይ summer አርሴናል አጥቂ ሊያስፈርም ይችላል እንጂ በዚህ የዝውውር መስኮት የአጥቂው ፍላጎት የዛን ያክል አይደለም። ለዛም ነው አርቴታ በተደጋጋሚ መጀመሪያ ስብስባችንን በደንብ ከሞከርን በኋላ ወደ ገበያው እንወጣለን የሚል አስተያየት የሚሰጠው የሚል ቅድመ ግምት እያስቀመጡ ነው። ነገር ግን የተወሰኑ ድምፆች ከሚካኤል አርቴታ ጀርባ እየተነሱ ነው። ተደጋጋሚ ጥያቄዎች፣ ይህም ቡድን ለሻምፒዮናነት ከገነባ በነ ጋብሪኤል ማርቲኔሊ እና በነ ሀቨርት የመጨረሻ ግብ ላይ ያላቸውን ተሳትፎ በመመልከት ቡድኑ ዋንጫ ማንሳት ይችላል ወይ? Form ኣቸው ለአንድ የውድድር ዓመት ወጥ በሆነ ብቃት ላይ አገልግሎት መስጠት ይችላሉ ወይ? ትልቁ ጥያቄ ነው እና እንዲህ አይነት ጥያቄዎችን እያስነሱ ቡድኑን የግድ ዝውውር ማድረግ እንዳለበትም አያይዘው እየጠቆሙ ነው የሚገኙት። እና አርሴናል X factor በአሌክሳንደር አይዛክ ዝውውር ብቻ ሳይሆን እነ ቪክተር ዮኬሬስም በ position ኑ ላይ ተገቢው የአጥቂ አማራጭ ነው በአርሴናል ቤት። ሌሎች ተጫዋቾችም ይነሳሉ። እነ ሊሮይ ሳኔ በክንፍ በኩል ጥራት ያላቸውን ትላልቅ እድሎችን በመፍጠርም የሚታወቁ ተጫዋቾች ናቸው። ነገር ግን የሳካን አገልግሎት ቡድኑ ማጣቱ እንዲሁም ከዚህ ጋር ጎን ለጎን የሌሎች ተጫዋቾች effective አለመሆን ሁኔታውን ለአርሴናል ከፍተኛ ጫና እንዲፈጠርበት አድርጓል እና በዚህም የተነሳ ቡድኑ አስገዳጅ የሆኑ ዝውውሮችን ሊያደርግ ይችላል። ምክንያቱም በእነዚህ quality መዝለቅ እንደማይቻል ነው ዘገባዎች የሚያሳዩት። በፊት መስመር በኩል ያለው አማራጭና የተወሰኑ የተጫዋቾች የ quality እጥረት ቡድኑ ዋጋ እንዳያስከፍለው ካሁንም እየተሰጋ ነው የሚገኘው። ነገር ግን አርሴናል በቅርብ ሳምንት ከሊያንድሮ ትሮሳርድ ጋር የጀመረው የኮንትራት ድርድርም በሁለቱ መካከል የተደረገው ድርድር ከስምምነት ላይ መድረስ ሳይቻል ቀርቶ የኮንትራት የማራዘም ጉዳይ ለጊዜው ተቋርጧል። ምናልባት በቀጣይ ጊዜ አርሴናል ድጋሚ አዲስ የተሻሻለ ኮንትራት ሊያቀርብለት ይችላል። ምናልባት ተጫዋቹንም በዚህ የውድድር ዓመት መጨረሻ ሊሸኙም ይችላሉ። ነገር ግን ሚካኤል አርቴታ ከፍተኛ ጫና ውስጥ ገብቷል። አሁን በዝውውሩ በኩል አርሴናል በከፍተኛ ሁኔታ ትኩረት ያደረገው ኒኮ ዊሊያምስንና ብሪያን ኢምቤሞ እንደሆነ ነው።
እየተጠቆመ የሚገኘው። ኢምቤሞ እንግዲህ በቀጥታ በማርቲኔሊ በኩል የሚጫወት ተጫዋች አይደለም። በሳካ position ላይ more የተሻለ ይሆናል በሚል፣ እንዲሁም ተጫዋቹ በብሬንትፎርድ ያስቆጠራቸው የግብ መጠንና በተለይ ተጋጣሚ ላይ በሜዳውም ከሜዳውም ውጭ የማስቆጠሩን አቅም፣ የአጨራረስ ብቃቱን የተመለከቱ የአርሴናል መልማዮች ብሪያን ኢምቤሞን አዲስ እቅድ አድርገው ይዘዋል። ነገር ግን የመጀመሪያ ትኩረት ለቡድኑ አሁንም ኒኮ ዊሊያምስ ነው። ይህን ተጫዋች እንግዲህ አርሴናል በዚህ የዝውውር መስኮት በቀጣይ ቀናት የተጫዋቹን የመልቀቂያ ሂሳብ ያቀርባሉ ተብሎ ይጠበቃል። ነገር ግን አርሴናል የምናስታውሰው ቶማስ ፓርቴን ያስፈረመበት ሂደት የምናውቀው ነው። የመልቀቂያ ዋጋው active በሆነበት ሰዓት ነው ወስዶ ለስፔን ፌዴሬሽን ነው የመልቀቂያውን ክፍያ በቀጥታ ከፍሎ ቶማስ ፓርቴን ያስፈረመው። እንዲህ አይነት ሂደቶችንም ሚካኤል አርቴታ በተጫዋቹ ላይ 100% እምነት ካለው ተጫዋቹን የማስፈረም እድል ከየትኛውም ጊዜ በላይ አሁን ላይ ሰፊ ነው። አንደኛ ቡድኑ ትርፋማ መሆን የሚፈልግ ሻጭ ክለብ ነው። ነገር ግን አርሴናሎች በተጫዋቹ ላይ ያላቸው እምነትና ተጫዋቹን ለማዘዋወር ያላቸውን ፍላጎት ነው አሁን ላይ እየተመለከቱ የሚገኙትና ምናልባት ተጫዋቹን በተሻለ እቅድ ውስጥ አርቴታ ይሆነኛል ለ position ብሎ 100% ካመነና አማራጮችን ትቶ ወደሱ ካተኮረ አሁን ላይ ማስፈረም እድሉ ሰፊ ነው። ተፎካካሪ ክለቦችም ከተጫዋቹ ላይ ትኩረታቸውን አንስተዋል። ነገር ግን ኒኮ ዊሊያምስ አስገራሚ ጊዜ እያሳለፈ ነው በቢልባኦ። የተጫዋቹን form በቪዲዮም highlight ኦችንም ተመልከቱ። ከአምናው በተሻሻለ መልኩ በተለይ የአጨራረስ ብቃቱና box ውስጥ የሚያደርጋቸው ቴክኒካዊ ጉዳዮች አሁን ላይ ከፍ ብለው ለቢልባኦ ልዩነት እየፈጠረ ነው። ምናልባት ይህን quality አርሴናል ቤት የመድገሙ ጉዳይ አያጠራጥርም። አንደኛ የተጫዋቹ እድሜ፣ ሁለተኛ አሁን ላይ አንድ የውድድር ዓመት ብስለቱ ላይ ጨምሮ ራሱን አሻሽሎ ነው የመጣው። በተለይ ደግሞ የጤንነቱ ጉዳይ አስተማማኝ መሆኑ ለአርሴናል በ position ኑ ላይ ተመራጭ አድርጓል። ነገር ግን አርሴናል በፊት መስመር አማራጭ በኩል በዚህ የውድድር ዓመት የተወሰኑ ዝውውሮች ቢያንስ ቢያንስ ሁለት ሁለት ተጫዋቾች አጥቂ ባያስፈርም እንኳን በሁለቱም wing በኩል ጥራት ያላቸውን ተጫዋቾች በመካከለኛ ዋጋ የሚያስፈርም ከሆነ ጥሩ የፊት መስመር አማራጭ ይኖረዋል። በርካታ እድሎችን ለመፍጠር አይቸገርም። እነዚያ የሚፈጠሩ እድሎችንም ለማስቆጠር ቡድኑ በ quality ከፍ ማለቱ ብቻ የግብ መጠኑን ያሳድጋል ማለት ነው። በአርሴናል በኩል ያለን ወቅታዊ የዝውውር መረጃ ይህን ይመስላል። Like ማድረጋችሁ እንዳትረሱ። አዲስ የሆናችሁ subscribe በማድረግ እንዲሁም ይህንን ፕሮግራም ከሀገር ውጭ የምታደምጡ በ Super Thanks እና በ Super Sticker ድጋፍ አድርጉ። በሌሎች ፕሮግራሞች ተመልሰን እንመጣለን። ሰላም ቆዩ።